ቀይ ባህር አይቀሬ ሆኗል። እርምጃዎች ተጀምረዋል። ወደ አሰብ የተጠጋው የኢትዮጵያ ግዙፍ ጦር የመጀመሪያ ጥይት እስክትተኮስ እየጠበቀ ነው። በኢትዮ ኤርትራ ጉዳይ ከተጀመሩ እርምጃዎች መካከል የዲፕሎማሲው ፍልሚያ ይጠቀሳል። በዚህ ፍልሚያ ከ2 ሳምንት በፊት በተመድ ፊት ኢትዮጵያ ትልቅ ድልን ተቀዳጅታለች። በአዲስ አበባ የዲፕሎማሲ እርምጃ የተዘረረችው አስመራ የአሰብ ነገር እንዳበቃላትም ተረድታለች። አንቶኒዮ ጉቴሬዝ ኢትዮጵያን የሚያህል ሀገር ያለ ባህር በር መኖር አትችልም ሲሉም እንቅጩን ተናግረዋል። ውድ የአዲስ አገልግል ቤተሰቦች፣ የኢትዮ ኤርትራን ወታደራዊና ዲፕሎማሲያዊ ፍጥጫ በዛሬው ጥንቅራችን እንቃኛለን። በሁለቱ ሀገራት ድንበር ሰላማዊ ዜጎች እንዳይንቀሳቀሱ ሀገራቱ ገደብ ጥለዋል። በድንበር ላይ ምን እየሆነ ነው የሚለውንም እንመለከታለን። ቪዲዮውን like ና share በማድረግ ጥቂት ደቂቃዎችን አብራችሁን ቆዩ። አፍሪካ ቀንድ ቋፍ ላይ ወድቋል። ውረድ እንውረድ እየተባባሉ ያሉት አዲስ አበባና አስመራ ቀንዱን ወደ ጦርነት ሊከቱት ይችላል በሚል ቀጠናው ክፉኛ ታውኳል። ኢትዮጵያ በ1990ው የባድመ ጦርነት በጦር ሜዳ አግኝታ በፖለቲካ ያጣችውን ድል ለማስመለስ፣ አስመራ ደግሞ የጦር ሜዳውን ሽንፈት ለመበቀል ከዓመታት በኋላ ዳግም ተፋጠዋል። አሜሪካን ጨምሮ ሀያላኑ ሀገራት ፍጥጫው እንዳሰጋቸው እየገለጹ ሲሆን በቀጠናው በፍጹም ሌላ ጦርነት እንዲነሳ እንደማይፈልጉም ተናግረዋል። ከወደ ቀይ ባህር አቅጣጫ ወጀብ እየነፈሰ ነው። ቀይ ባህር እንገባለን አትገቡም ግብግቡም ተፋፍሟል። የኤርትራ መንግስት ከቀናት በፊት በይፋ ቢያስተባብልም የኢትዮጵያን የቀይ ባህር እንቅስቃሴ ተከትሎ በአገሪቱ ክተት መታወጁ ተነግሯል። ወትሮም በወታደራዊ ግዳጅ ስር የነበሩት ኤርትራውያን ከኢትዮጵያ የቀይ ባህር በር ጥያቄ በኋላ ደግሞ በድጋሜ በኢሳያስ መንግስት በተጠበቀ ወታደራዊ ግዳጅ ስር እንዲሆኑ ተፈርዶባቸዋል። በኢትዮ ኤርትራ መሃል ወታደራዊ ግለቱ እየጨመረ እየጨመረ የአፍሪካ ቀንድን ውጥረት ጨምሮታል። ያረጁ የኤርትራ ታንኮችና የኢትዮጵያ ዘመናዊ ታንኮች በመድፍ ርቀት ተፋጠዋል። ጥልቅ ምሽጎች እየተቆፈሩ ነው። በሁለቱም በኩል ሜካናይዝድ ጦር በገፍ እየተጓዘ ነው። በሁለቱም መንግስታት በኩል ያሉት እንቅስቃሴዎች በእርግጥም ሁለተኛው የኢትዮ ኤርትራ ጦርነት ሊለኮስ ቋፍ ላይ ነው የሚያስብሉ ናቸው። ይህን የሁለቱን ሀገራት ውጥረት ተንተርሰን አድርገውና ጦርነቱ ቢነሳ ምን ሊፈጠር እንደሚችል እናያለን። ኢትዮጵያና ኤርትራ በደም የታጀበ ታሪክ አላቸው። ሁለቱ ሀገራት በ1990 መጀመሪያ በድንበር ውዝግብ ወደ ጦርነት ገብተው ከ100,000 በላይ ሰዎች ረግፈዋል። እንደ አውሮፓውያን አቆጣጠር በ2018 ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ በሀገራቱ መካከል የሰላም ስምምነት ቢደረስም ጦርነቱ ግን ጠባሳውን አሳርፎ ነበር ያለፈው። አብይ ኖቤል የተሸለሙበት የኢትዮ ኤርትራ እርቅ የዘለቀው ግን እስከ ፕሪቶሪያ ስምምነት ድረስ ብቻ ነበር። ሁለቱ መሪዎች ትግራይን በጋራ ተሰልፈው ከወጉ በኋላ በጦርነቱ አፈጻጸም ቅራኔ ውስጥ ሊገቡ ችለዋል። በጦርነቱ ህወሓትን ሙሉ ለሙሉ ማጥፋት ዓላማቸው ነበር ለሚባልላቸው ለፕሬዝዳንት ኢሳያስ አፈወርቂ የፕሪቶሪያ ስምምነት የመርዶ ያህል አሳዛኝ ነበር። በዚህም ሁለቱ መሪዎች ወደ ከባድ ቅራኔ ውስጥ እንዲገቡ ሆኗል። ይሄ ቅራኔ ከ2 ዓመት በፊት ኢትዮጵያ የቀይ ባህርን አጀንዳ በይፋ ስታነሳ ወደ ውጥረትና ፍጥጫ መቀየር ችሏል። አሁን ላይ ዓለም ሁለቱ ሀገራት ወደ ግጭት ይገባሉ በሚልም ሰግቷል። ሀገራቱም አዳዲስ መሳሪያዎችና ወታደሮችን ወደ ድንበር እያስጠጉ ከባድ የቃላት ጦርነት ውስጥ ገብተዋል። ከሳምንታት በፊት በተመድ አዳራሽ የተደረገው ጉባኤ ለኢትዮጵያ ትልቅ ድል የተገኘበት ነበር። በእርግጥም በባህር በሩ ጉዳይ ኢትዮጵያ አንድ እርምጃ ተራምዳለች ያስባለ ነበር። ኢትዮጵያ ለ30 ዓመታት ሲነወርና ሲዳፈን የቆየውን የባህር በር ባለቤትነት አጀንዳ ካለፈ ዓመት ወዲህ በዋና የብሔራዊ ጥቅምና የብሔራዊ ደህንነት አጀንዳነት ማቅረብ መጀመሯ እንደተጠበቀውም ከባድ ውጥረትና ጂኦፖለቲካዊ እንቅስቃሴ በምስራቅ አፍሪካ ሲፈጥር ቆይቷል። ይሁን እንጂ ሁሉንም እንዳመጣጡ ለመጋፈጥ የቆረጠች የመሰለች ኢትዮጵያ ጉዳዩን የዓለም ማህበረሰብ እንዲያውቀው በማድረግና በዓለም አደባባይ እንዲስተጋባ በማድረጉ ስራ አጠንክራ ስትገፋበት ነው የታየችው። በዘንድሮው ሶስተኛው የተባበሩት መንግስታት ድርጅት የባህር በር የሌላቸው በማደግ ላይ የሚገኙ አገሮች ጉባኤ ላይ የተካፈለው የኢትዮጵያ ልዑክም የባህር በር ባለቤትነት አጀንዳን በጉልህ ማንሳቱ ተነግሯል። በዚህ ጉባኤ የኤርትራ ተወካዮች በብስጭት ቢናገሩም በርካታ የዓለም ሀገራት ተወካዮች ግን ኢትዮጵያን ጨምሮ ባህር በር አልባ ሀገራት ባህር በር ያስፈልጋቸዋል የሚል የጸና አቋምን አራምደዋል። ይህም ለኢትዮጵያ በዲፕሎማሲው ዘርፍ እንደ ትልቅ ድል ተወስዷል። ሁለቱ ሀገራት በእንዲህ መልኩ በዲፕሎማሲያዊ ሜዳ እየተቧቀሱ በጎን ደግሞ የጦር ኃይላቸውን እያዘጋጁ ነው። ጠቅላይ ሚኒስትር አብይ አህመድ ለመጨረሻ ጊዜ ፓርላማ በቀረቡበት ወቅት በሰጡት ገለጻ የቀይ ባህር ባህር በርና ኤርትራን የተመለከተ ገለጻ ሰጥተው ነበር።
በማብራሪያቸው ታዲያ በኢትዮጵያ እንቅስቃሴ ፍርሃት ላደረባቸው የኤርትራ ባለስልጣናት አትፍሩ ሲሉ ተሰምተዋል። አትስጉ፣ የባህር በር የህልውናችን ጉዳይ ቢሆንም በዚህ ጉዳይ ግን ኤርትራን የመውጋት እቅድ የለንም ሲሉ ነበር የተናገሩ። ሆኖም ጠቅላይ ሚኒስትር አብይ በአደባባይ ኤርትራን አንወጋም ቢሉም ሰራዊቱን ግን ለልዩ ተልዕኮ እየተዘጋጀ እንደሆነ ፋይናንሻል ታይምስን ጨምሮ ታማኒ ዓለም አቀፍ የዜና አውታሮች ዘግበውታል። ከወራት በፊት ሰራዊታችንን የምናዘጋጀው ለሰላም ነው ማለታቸውም እዚህ ጋር ሊጠቀስ የሚችል ነው። ዶክተር አብይ ወደ ስልጣን ከመጡበት ጊዜ አንስቶ ትልቅ ትኩረት ካደረጉባቸው ጉዳዮች መካከል የሰራዊት ግንባታ ተጠቃሽ ነው። ወታደር መሆናቸው ለወታደራዊ ጉዳይ ንቁ እንዲሆኑ አድርጓቸዋል የሚሉ አሉ። ባለፉት ዓመታት ጦሩን ለማዘመን የሄዱበት ርቀት እዚህ ጋር ደግሞ የሚጠቀስ ነው። በተመሳሳይ ኤርትራ በአምባገነናዊ ስርዓት ስር በወታደራዊ ግዳጅ የምትማቀቅ አገር ናት። ዜጎቿ ኤርትራ ከኢትዮጵያ ማህፀን ተፈልቅቃ ከወጣች በኋላ ወታደራዊ ግዳጅ ዜጎች ላይ የተጣለ ቀንበር ሆኖ ቆይቷል። በዚህም ድፍን ኤርትራውያን ወታደር ናቸው ማለት ይቻላል። ኤርትራ ዜጎቿ ሙሉ ወታደር ቢሆኑም ኢሳያስ ግን የከሸፉበት አንድ ነገር አለ የሚሉ አሉ። ይኸውም የሰራዊት ግንባታ ጉዳይ ነው። የኤርትራ መንግስት አሁን ድረስ በኩራት የሚያወራለት መሳሪያው ከደርግና ኢህአዴግ የማረካቸው ጊዜያቸው ያለፈባቸው ታንኮች ናቸው ይላል ወታደራዊ ጉዳዮችን በማስነበብ የሚታወቀው ግሎባል ፋየር ፓወር። አንድ ታዋቂ የአሜሪካ ወታደራዊ ተቋም ሰሞንኛውን የኢትዮ ኤርትራ ትኩሳት ተከትሎ የሁለቱን ሀገራት የጦር አቅም በንጽጽር አቅርቦ ሪፖርት አውጥቷል። ሁለቱ ሀገራት በባህር በር በተለይም በአሰብ ጉዳይ ወደ ጦርነት መግባታቸው አይቀሬነቱ እየጨመረ ነው ያለ ሲሆን፣ ሀገራቱ ወደ ጦርነት ቢገቡ የውጊያ አሸናፊነቱን የሚወስኑ ወታደራዊ አቅሞች ምን ይመስላሉ ሲልም በዝርዝር አቅርበዋል። በቀዳሚነት ታዲያ ያስቀመጠው የኢትዮጵያን የጦር አቅም። የኢትዮጵያ ጦር ባለፉት አስርተ ዓመታት በተለያዩ የሀገር ውስጥና የውጭ ጦርነቶች ውስጥ አልፏል። ባለፉት 3 አስርተ ዓመታት ውስጥ የኢትዮጵያና የኤርትራ ጦርነት እንዲሁም ከ2 ዓመታት በፊት ያበቃው ደም አፋሳሹ የሰሜን ኢትዮጵያ የእርስ በርስ ጦርነት ዋነኞቹ ሲሆኑ፣ ከዚህም ባሻገር የአገሪቱ ሰራዊት በተለያዩ የሰላም ማስከበር ተልዕኮች ውስጥ ተሳትፏል። በቅርብ የተደረገው የሰሜን ኢትዮጵያው ጦርነት በሰውና በንብረት ላይ ካደረሰው ውድመት ባልተናነሰ በኢትዮጵያ መከላከያ ሰራዊት ላይ ቀላል የማይባል ጉዳትን ማስከተሉ አይቀሬ ነበር። በአንጻሩ የኤርትራ ጦር ከኢትዮ ኤርትራ ጦርነት በኋላ የተሳተፈበት ውጊያ የሰሜኑ ጦርነት ነው። የኢትዮጵያ ጦር ባለፉት አስርተ ዓመታት በርካታ እንቅፋቶች ቢገጥሙትም በእነዚህ ፈተናዎች ውስጥ አልፎም ግን ከኤርትራ ጦር ጋር ሲነጻጸር ፍጹም የበላይነት አለው። ተቋሙ የሁለቱን ሀገራት ጦር ካነጻጸረ በኋላ ልዩነታቸው የሰማይና የምድር ያህል ነው ይላል። ኤርትራ በኢትዮጵያ ጦር ላይ ብልጫ የወሰደችው በአንድ ጉዳይ ብቻ ነው። እሱም በታንክ ብዛት ነው። በታንክ ብዛት የኤርትራ ጦር በርካታ ታንኮችን በመያዝ ከኢትዮጵያ ጦር የተሻለ ነው። በሌሎች መመዘኛዎች ሲታይ ግን የሀገራቱ ጦር ፍጹም ለንጽጽር የሚበቃ አይደለም። የሀገራትን አጠቃላይ ወታደራዊ አቅም በመመዘን ደረጃን የሚሰጠው ግሎባል ፋየር ፓወር በ2005 እትሙ የሀገራትን ከሰራዊቱ ብዛት እስከ ትጥቃቸው ድረስ በመፈተሽ የወታደራዊ አቅም ደረጃን ይሰጣል። የ145 ሀገራትን ወታደራዊ አቋም በመመዘን በየዓመቱ ደረጃ የሚያወጣው ግሎባል ፋየር ፓወር ለምዘናው 60 ያህል የመገምገሚያ ነጥቦችን ይጠቀማል። እነዚህ መመዘኛዎችም ሀገራት ያሏቸው ወታደራዊ ክፍሎች ብዛት፣ ሰራዊቱ የታጠቃቸው ወታደራዊ ትጥቆች፣ ለሰራዊታቸው የሚመድቡት ዓመታዊ በጀት፣ ለሰራዊታቸው የሚያስፈልጉትን አቅርቦቶች በተገቢውና በአስፈላጊው ጊዜ የማቅረብ አቅም፣ ተፈጥሯዊ ሀብት እንዲሁም ሀገራቱ ካላቸው መልክዓ ምድራዊ አቀማመጥ አንጻር በዝርዝር ይገመገማል። ግሎባል ፋየር ፓወር አሃዝ ኢትዮጵያን ከ145 ሀገራት 49ኛ ደረጃ ላይ ትቀመጣለች። ኢትዮጵያ በወታደራዊ አቅም በአህጉሪቱ ካሉ 54 ሀገራት የአምስተኛ ደረጃ ላይ የምትገኝ ሲሆን ቀዳሚዋ ደግሞ ግብጽ ናት። ኢትዮጵያ 162 ሺህ የሚሆን አጠቃላይ የሰራዊት ብዛት ያላት ሲሆን ሰራዊቱም በውጊያ ብቃቱ እንደ ወርቅ ተፈትኖ የወጣ ነው። በእንዲህ መልኩ ወታደራዊ ቁመናውን እየገነባ ያለው የኢትዮጵያ ጦር ዓላማዬ አሰብ ነው እያለ ነው። ቀይ ባህር ሳልወጣም አልመለስም እያለ ነው። በእርግጥ ኢትዮጵያ ይህ የቀይ ባህር ጉዞ ይሳካላት ይሆን የሚለው የብዙዎች ጥያቄ ነው። እኛም አገራችን የባህር በር እንዲኖራትና ዳግም ወደ ገናናነቷ እንድትመለስ በመመኘት በዚሁ አበቃ።